አንድ ክፍል ቤት የሚኖር ሰው እ ስትወጪ ግን አሁን አየውሽ።
ራሴ ራሴ። አሜን።
የሆነ የመንግስት ቤትና የግል ቤት ያለበት ያለው የቀበሌ ቤት የግል ቤት ምናምን ጋር የተገናኘ ያለበት።
መሀል ላይ ነው ያለው ቤቴ።
እ
ከኔ ቤት ፊት ለፊት ያለው የግል ቤት ነው። የኔ ቀበሌ ቤት ነው። ከዛ ጎን ያለውም የቀበሌ ቤት ነው።
እኮ ስላየው እኮ ቤትሽ ገብቷል እያሉ መሳለሚያ አማኑኤል ምናምን አካባቢ።
እኔ ራሴ እዛ ነው ሰፈር።
ሰፈርሽ እዛ ነው። መልአክ ሄዷል።
አሜን።
ምንድን ነው የሚያምሽ? ወገብሽን ያምሻል?
አዎ።
እግርሽንም ያምሻል?
አዎ። እና ለእህቴ ልጅ የወንድሜ ልጅም ሽባ ነው።
እሱም ያመዋል። የወንድምሽ ልጅ ነው። መሳለሚያ አማኑኤል ምናምን አካባቢ።
እኔ ራሴ እዛ ነው ሰፈር።
ሰፈርሽ እዛ ነው። መልአክ ሄዷል።
አሜን።
እንደዚህ አይነት እንደ ዘንባባ የሚመስል ተክል ምናምን ያለበት አካባቢ ያለው እግዚአብሔር አምላክ መልአኩን ልኮ መርገም ሲያፈርስ አየው። እዛ ሰፈር ብዙ ደብተራዎች፣ መተተኞች፣ ጠንቋዮች አሉና እግዚአብሔር ነቅላቸዋለሁ ብለዋል።
አሜን። ነቀለ።
ተነቀለ በል።
ተነቀለ።
እግዚአብሔር ፈርዶልሻል። በቃ ሲተፈረደልኝ በይ።
አሜን። ተፈረደልኝ።
ተፈረደልኝ በይ።
ተፈረደልኝ።
ሙግት challenge ያለው እግዚአብሔር አምላክ በኢየሱስም ኢየሱስ ማን ነው?
ጌታ ነው።
አደላደለው ምን አቅቶት ከጊዜ በፊት ልቤ ሞልቶት የሆነ የመንግስት ቤትና የግል ቤት ያለበት ያለው የቀበሌ ቤት የግል ቤት ምናምን ጋር የተገናኘ ያለበት።
መሀል ላይ ነው ያለው ቤቴ።
እ
ከኔ ቤት ፊት ለፊት ያለው የግል ቤት ነው። የኔ ቀበሌ ቤት ነው። ከዛ ጎን ያለውም የቀበሌ ቤት ነው።
እኮ ስላየው እኮ ነው ቤትሽ ገብቷል እያሉ።
አሜን። አሜን።
በክብር ነው ከዛ ሰፈር የምትወጪው በድልና በስኬት።
አሜን።
እግዚአብሔር ይባርክሻል።
አሜን።
ከአንቺ ቤት ደግሞ ሬሳ ሳይሆን ሙሽራ ነው የሚወጣው።
አሜን።
ሙሽራ የሚያገቡ ሰዎች አያለሁ።
አሜን። አሜን።
ቤትሽ ላይ ታምኛለሽ?
አሜን። አምናለሁ።
ብዙ ሙሽሮች ሲወጡ አያለሁ።
አሜን።
ግን የሚገርመው የተሰራው አስክሬን እንዲወጣ፣ ምክንያቱም ኢላቫና ሀዳ ብራዲያንም አንድ ናይል ላይ የነበረችውን መበለት ኢየሱስ ናይል ላይ ጎበዝ ተነስ አለው። ለምን? ባሏን ገሏል። ያ መንፈስ ባሏን ወስዷል እና ባሏን ወስዷል። ባሏን ወስዶ እንደገና ልጇን እጨምራለሁ ሲል no አለው ጌታ።
በኢየሱስ ስም አሜን።
ዛሬ በኢየሱስም የሞት መንፈስ ከቤትሽ ላይ ተሰበረ።
አሜን። ኢየሱስ ጌታ ነው።
ተሰበረ በይ።
ተሰበረ።
የሆነ ወንድ ሰው የወሰደ መንፈስ ስለማይ ነው።
እውነት ነው።
እ?
እውነት ነው።
ዛሬ ግን እግዚአብሔር እንዲህ አለ፣ አይቻልም፣ አይቻልም፣ አይታደስም።
አይቻልም።
ፍቃድ አልተሰጠም። በቃ መንፈሳዊ ዓለም ላይ ከዚህ በኋላ እንዲያድሱ ፍቃድ አይሰጥም አለ። እስቲ አሜን በላ። እግዚአብሔር ለጠላቶቻችሁ እድል አልሰጣቸውም ብሎኛል። እናንተ ላይ እንዲያሳድሱ አልፈቅድም አለ ጌታ። ለምን ረገጥ አድርጋችሁ አሜን አትሉም? ይህ መንፈስ እግዚአብሔር ዛሬ ቆርጦታል። ፍጹም ፈውስ ሆነልሽ ከዛ ቤት በክብር።
አሜን። ኢየሱስ ጌታ ነው። ልጄ በጣም እያስቸገረኝ ነው።
እ?
ልጄ በጣም በአባቱ ከቤት ወጥቷል። እንደዚህ በመተተኞች ተወስዶ እና ልጄ በጣም ትንሹ እየተዋጋኝ ነው። በሃይማኖትም ገና የ15 ዓመት ልጅ ነው። ትልቁ ነበረ። አሁን እሱ ደግሞ ጸልይልኝ ማለት ጀምሯል። ትልቅ የ35 ዓመት ልጅ አለኝ። ጌታን ካገኘው እኔ ከዓለም ከጨለማ ውስጥ ነው የመጣሁት። 35 ሱሰኛ ጫት ምቅም ሴት ነበርኩኝ። ጌታን ካገኘው በኋላ ሁሉ ሰው ሸሽቶኝ በምድረ በዳ በቃ አባብላታለሁ አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ፣ የልቧን ለልቤ ነግራታለሁ ያለኝ ሴት እኔ ነኝ። ከዛ ተራብኩኝ።
ኢየሱስ ጌታ።
ጌታ ግን መልካም ነው።
አንቺ ነሽ።
አሜን አሜን።
ስለዚህ ይኸውልሽ እዛ ሰፈር ላይ የሚጠሉሽ እያዩ ማለት ነው እግዚአብሔር ከፍ አረጋታለሁ፣ በክብር ከዛ ሰፈር አውጣታለሁ ብሎ በቃ የራስሽ ቤት ሌላ ስፍራ፣ አሁን ከዚህ ከቀበሌ ቤት ወጥተሽ ወደ ራስሽ ቤት ስትገቢ አይቻልም።
አሜን። አሜን። ኢየሱስ አሜን።
በክብር ነው በቃ የምትወጪው።
አሜን።
በቃ ሞት አይሆንም ቤትሽ ላይ።
አሜን።
ጭንገፋ ከዚህ ሰዓት ጀምሮ ተሰብሯል።
አሜን።
መርገም ተሰብሯል። ልጆችሽ ላይ ያለ ጨለማ ተሰበረ።
አሜን። ኢየሱስ አሜን።
ብርሃን ሆነ። ይዞረኛል እንጂ ጠላት አያገኘኝ፣ ጠላት አያገኘኝ። ከአንድ ክፍል ቤት የሚኖር ሰው እ?
ራሴ። ራሴ።
ስትወጪ ግን አሁን አየሁሽ።
አሜን አሜን አሜን። ኢየሱስ አሜን። አባት ይችላል።
ኦሆ አሄ ኦሆ ኢየሱስ ጌታ። ከሰራተኛ ጋር ምናምን የሆነ ጊዜ ለአንድ ላይ ወደ ስድስት ሰው አያለውና እግዚአብሔር አምላክ ስድስት ክፍል ቤት ሰጥሻለሁ እያለ።
አሜን። ኢየሱስ ጌታ ነው። አሜን አባት
ይዞረኛል እንጂ ጠላት አያገኘኝ። እዚህ ቤት ይሆናል። ዝም ብለሽ አሜን በይ።
አሜን አሜን። በኢየሱስ ስም አሜን።
በእግዚአብሔር ዓለም እንጨት ብረትን እንደ ማግኔት ይስባልና አምላኬ ካለ ይደረግ ካለ አሜን ብቻ ነው። አሜን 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 አሜን። ኬር ይላል ጉራጌ እንኳን ሻካላራራራራራ ኬር በል እስቲ ኬር። ዛሬ እግዚአብሔር አምላክ ይኸውልሽ የራስሽን ቤት።
አሜን።
ኢየሱስ ጌታ ነው።
አሜን።
በአባትሽ ሀገር ላይ እንደዚህ ማር ምናምን የሚወጣበት ሀገር፣ ማር የሚያነቡ ንብ የሚያነቡ ሰዎች የነበሩበት ቦታ ያለውና እግዚአብሔር መርገም አፍርሻለሁ ይልሻል።
አሜን።
እንዲህ ንብ ምናምን ግቢያቸው ውስጥ ወይም ቀያቸው ላይ የነበሩ ሰዎች አያለው፣ ትልልቅ ሰዎች።
አዎ።
እ?
አሉ።
እና እግዚአብሔር አምላክ ይሄን መርገም ሰብሯል። ከዚህ ሰዓት ጀምሮ ብራቢና በረከት ሆኗል።
አሜን።
ከጤና ጋር የተገናኘ የሚሰራ ሰው ወይም ከጤና ጋር የተገናኘ የተማረ ሰው እግዚአብሔር አምላክ በረከት አድርጌያለሁ ብሎኛል።
አሜን።
በረከት ሆኗል ብሎኛል።
አሜን።
ከዚህ ሰዓት ጀምሮ ለዘላለም ተባርከሻል። ቻው፣ ፈውስ ሆኗል። በቃ ለዛም ልጅ።